አርዮሳውያንን ድል ከነሱት አባቶች መካከል አንዱ ቅዱስ አትናቴዎስ ናቸው። ቅዱስ አትናቴዎስ በእስክንድርያ በ298 ዓመተ ምህረት ተወልዶ በዚያው አድጎና ተምሮ ለክብር የበቃ አባት ነው። በመንበረ ጵጵስናው ከመቀመጡ በፊት በሊቀ ድቁና ማዕረግ የሊቀ ጳጳሱ አፈ ጉባኤ ሆኖ በኒቅያ ጉባኤ ላይ ጭምር ተሳታፊ ነበር። ከአርዮሳውያን ጋር የተደረገውን መንፈሳዊ ትግል የሚያስቡ ሁሉ ቅዱስ አትናቴዎስ ከኒቅያ ጉባኤ ጀምሮ የነበረውን የተጋድሎ ሕይወት ያስባል። ከ328 እስከ 373 ዓመተ ምህረት ድረስ ደግሞ በእስክንድርያ የቤተ ክርስቲያኒቱ ፓትርያርክ ሆኖ አገልግሏል። ቅዱስ አትናቴዎስ አገልግሎቱን በብዙ መከራና እንግልት የፈጸመ ሲሆን ካገለገለባቸው ጊዜያት አንድ ሶስተኛ ያህሉን በመከራና በስደት ማሳለፉን ታሪክ ይመሰክራል። ለአምላኩ ክብር ቀናኢ፣ ለቤተ ክርስቲያኒቱ አንድነት የሚተጋ ታላቅ የቤተ ክርስቲያኒቱ ሊቅ ነበረ። በትምህርቱና በሕይወቱም የቤተ ክርስቲያን ብርሃን ነበረ። በአምላኩ ረድኤትም አርዮሳውያን ካጎረፉት ጎርፍ ካነፈሱት ነፋስ ቤተ ክርስቲያንን ተሸክሞ ብቻውን ያሻገረ ድንቅ ቅዱስ ነበረ። በረከቱ ትድረሰን፣ ጸሎቱ ትጠብቀን። የቅዱስ አትናቴዎስ ተግሣጽና ምክር። ሰውን በበደልክ ጊዜ የእግዚአብሔር አርአያ መሆንህ ይቀራል። ሞትን አትፍራ፣ ኃጢአትን ግን ፍራ። ጌታ እንዳይፈርድባችሁ አትፍረዱ ብሏልና ይቅርታን እንድታገኝ በወንድምህ ላይ አትፍረድ። እግሮቻችሁ በብረት ችንካር እንደተተከሉ እንደ ጸኑ አምዶች ጸንታችሁ በቤተ እግዚአብሔር ትኖሩ ዘንድ እነግራችኋለሁ። ስለ መተላለፋችን ምንም አይነት ቅጣት የማንቀበል ቢሆን ኖሮ እግዚአብሔር ሕሊናን የሚያክል ዳኛ በውስጣችን አይፈጥርም ነበር። በምስጋና ቃል እግዚአብሔርን እንደሚያመሰግኑ እንሁን። በዜማ የሚያመሰግኑ አሉ፣ የሚዘምሩም አሉ፣ በልብም የሚያመሰግኑ አሉ። ከማመስገን አትቆጠብ። የእግዚአብሔር ቃላት የነፍስን ሙቀት ያድሳሉ። እንድታድግ ከፈለክ የእግዚአብሔርን ቃላት እንደ ሕፃን ልጅ መጥባት አለብህ። ክርስቲያናዊ ፍጹምነትን ለማግኘት የምትፈልግ ከሆነ ሕሊናህንና ነፍስህን ከማይጠቅም ወሬ መጠበቅ አለብህ። ዕለተ ሰንበት የእረፍት ቀን ናት ሲባል በደዌ እንደተያዘ ሰው ከአልጋ ላይ ተጣብቀህ ተኝተህ አትዋል። መልካምን ሥራ ስራባት እንጂ። አንድ ክርስቲያን የራሱን ሕይወት በራሱ አይቆጣጠርም፣ ጊዜውን ሁሉ ለእግዚአብሔር ይሰጣል እንጂ። እንደ በደለኛ አድርገን በራሳችን የምንፈርድ ከሆነ ሌሎችን ንጹሕና መላእክት ሆነው እናያቸዋለን። ነገር ግን በሌሎች እንደ በደለኛ የምንፈርድ ከሆነ ራሳችንን እንደ መላእክትና እንደ ቅዱሳን እናያለን። ምንም ቢሆን በሰዎች ከመፍረድ ተቆጠብ።
ዓለም አንተን ሳትንቅህ
አንተ አስቀድመህ ናቃት። የሰው ልጅ በወደቀ ጊዜ እግዚአብሔርን መምሰል ተነጥቆ ነበር። ኢየሱስ ክርስቶስም የመጣው ያጣነውን ክብር ሊመልስልን ነው። ቅዱሳን መጻሕፍት በነባቢ ቃል የተናገሩትን መለኮታዊ ምስጢር ቅዱሳን ስዕላት በአርምሞና በተደሞ ሆነው በግልጽ ያሳዩናልና ለቅዱሳን ስዕላት የሚገባውን ክብር ስጥ። ከፍጥረታት ግርማ ውበት የተነሳ ፈጣሪው ይታወቃል። ምንም እንኳን በሳምንት 2 ቀናት ቢጾምም ከቀራጩ አስበልጦ ራሱን በማየቱና በጾሙ በመመካቱ ብቻ ፈሪሳዊው አልበጀውም። እንዲህ ባለ የማይበጅ ጾም ውስጥ አትለፍ። ነፍስ ክፉን ሐሳብ ሁሉ ባልተከተለች ጊዜ ትሑት ናት። ይልቁንም በትሩፋት የምትመላለስና የበቃች ለመሆን ክፋትን ሳይሆን መልካምን ነገር ትመገብ። ክፉን አታድርግ። የክፉ ሥራ ዕድል ፈንታ ለቅሶና ሐዘን፣ ጥርስ ማፋጨት ነው። በቅዱሳን ትምህርትና በሰው በተፈጠሩ ተረቶች መካከል ኅብረት የለም። ቅዱሳን የእውነት አገልጋዮች ናቸውና መንግሥተ ሰማያትን ይሰብካሉ። ነገ እንሞታለንና እንብላ እንጠጣ አትበል። ሰው ከመከራ ከወጣበት ከተሻገረበትና ከዳነበት ጊዜ በበለጠ እግዚአብሔርን ለማመስገን የሚችልበት የተሻለ ጊዜ የለውም። ሙሴ እግዚአብሔር ወዳለበት ወደ ጥቅጥቅ ወፍራም ደመና እንደገባ ሰው በበጎ ሥራው ሁሉ ወደ እግዚአብሔር ይገባል። ጠላት በመከራና በፈተና በድካም በነገርም ሁሉ ሊያጠፋን ወደ እኛ ይቀርባል። በክርስቶስ ያለ ማንም ቢሆን ግን በተቃራኒ ያሉ እነዚህን ነገሮች ሁሉ ይመክታል። በጎ በጎውን ያይልናል ያውቅልናል፣ ክፉ ክፉን ያውቅብናል ያይብናል ብለን በሰቂለ ሕሊና ጸንተን እንዲህ ሆነን እንኑር። የቅዱሳን መንገድ ጠባብ ናት። የቅዱስ አትናቴዎስ ተግሣጽና ምክር ይህንን ይመስል ነበር። ተግሣጽና ምክሩን በመቀበል የቅዱሱን መንገድ እንከተል። አመሰግናለሁ።